ወይዘሮ ፋንታ ታፈረ በዋግምራ ዞን የሰቆጣ ከተማ ነዋሪ ናቸው። የህወሓት ታጣቂዎች ከተማውን ይዘው በነበሩበት ወቅት ለመውለድ ወደ ጤና ተቋም ቢያመሩም አገልግሎት አላገኙም። እናም በሰላም ቢገላገሉም የህፃኑ ህይወት ሊተርፍ አልቻለም። እርሳቸውም ለፊስቱላ መጋለጣቸውን ይናገራሉ።
ፊስቱላ ያዳረገኝ ያው በጦርነቱ ምክንያት ባለሙያዎችም አልነበሩም። አንድ ልጅ ብቻ ነው የነበረው። መሳሪያውም መብራትም አልነበረም እና በዛ ነው ፊስቱላ የሆንኩት እንጂ ቢኖሩ ኑሮ እንደ በቀደሙ አድርገው ሊያዋልዱኝ ነበር።
በሰሜን ኢትዮጵያ የተካሄደው ጦርነት በተለይ በአማራ ክልል 50% የሚሆነውን የጤና አገልግሎት አስተጓጉሏል ይላሉ ዶክተር መሰረት ዘላለም በጤና ጥበቃ ሚኒስቴር የእናቶችና ህጻናት ዳይሬክቶሬት ዳይሬክተር። ይህም በተለይ በእናቶችና ህጻናት ጤና አገልግሎት አሰጣጥ ላይ ከፍተኛ ተጽዕኖ ፈጥሯል ብለዋል።
የአማራ ክልል 50% ስንል የ50% የአማራ ክልል ህዝብ ማለት ነው። ከዚህ ውስጥ ደግሞ 3.6% የሚሆኑት እዛ አካባቢ ያለው ማህበረሰብ ነፍሰ ጡር ይሆናሉ ተብሎ ይገመታል። ስለዚህ ይሄን በቀላሉ መንገድ መረዳት እንችላለን። ስለዚህ ከዛ ካለው ማህበረሰብ 50% የሚሆነው የክልሉ ማህበረሰብ ጉዳት ውስጥ ከነበረ 50% የሚሆነው የሕክምና አገልግሎት ተስተጓጉሎበታል። እነዚህ የነፍሰ ጡር እናቶች የሕክምና አገልግሎት ወይም የክትትል አገልግሎታቸው ተቋርጦባቸዋል። የወሊድ አገልግሎት የሚያስፈልጋቸው በየቀኑ በየሰዓቱ መውለድ የነበረባቸው እናቶች ጤና ተቋም ስለተዘጋ ወይም አገልግሎት ስላልሰጠ በመንገድም ይሁን ባሉበት ቦታ ሆነው እንዲወልዱ ተገደዋል ማለት ነው።
ዛሬ በባህር ዳር ከተማ ከሁሉም የአማራ ክልል አካባቢዎች የተውጣጡ የጤና ባለሙያዎች በተገኙበት የውይይት መድረክ ላይ ንግግር ያደረጉት የጤና ሚኒስቴር ዴኤታ ዶክተር ደረጀ ዱጉማ በክልሉ የወደሙ ተቋማትን በፍጥነት መልሶ ለማቋቋም ሚኒስቴር መስሪያ ቤቱ አስፈላጊውን ድጋፍ እያደረገ መሆኑን ገልጸዋል።
በጦርነቱና በተለያዩ ችግሮች ይበልጥ ተጎጂ የሆኑት እናቶችና ህጻናት ናቸው። መደበኛ ክትባቶች ብዙ የተሰጡ አልነበረም በነዛ ቦታዎች ላይ። እንዲሁም ደግሞ እናቶች ጤና ተቋማት መጥቶ አገልግሎት እንዳያገኙ መንገድ ላይ እንዲወልዱ ተደርጓል። ሌሎችም ደግሞ ለእናቶችና ለህፃናት እንዲሁም ደግሞ ለስርዓተ ምግብ የሚደረጉ ድጋፎች በሚፈለገው ደረጃ እንዳይሆን ተደርጓል። እሱንም ለማካካስ ሰፊ ጥረቶችን እያደረግን ቆይተናል። በቀጣይነትም የተለያዩ ዘመቻዎችን በማድረግ አሁንም የተጀመረ አለ፣ በተለይ ክትባት ላይ፣ እሱንም የምናስቀጥል እንደሆነ በዚሁ ማንሳት ፈልጋለሁ። ክልሉ ከዚህ በፊት ከነበረበት የጤና ስርዓት በተሻለ መንገድ እስከሚቆም ድረስ ሻል ያለ ድጋፍ እንደምናደርግ በዚሁ ማንሳት ፈልጋለሁ።
በአማራ ክልል ከጦርነቱ ጋር ተያይዞ የወደሙ የጤና ተቋማትን በተመለከተ በቅርቡ ጠቅለል ያለ ሪፖርት እንደሚቀርብ ከውይይቱ ለመረዳት ችለናል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።